አለይኩም ወረህመቱላሂ ወበረካቱ። አለሞች እንደምን ዋላችሁ? እኔ አልሐምዱሊላህ ረብና ዓለሚ ሰላም ነኝ። የከፋ ነገር የለም አልሐምዱሊላህ። በነገራችን ላይ ማመስገን ጥሩ ነው። አመስግኑ፣ ትጠቀሙበታላችሁ። እኔ ልሞትላችሁ፣ አመስግኑ፣ እንዲያታማሩ የፈለገ ፈተና ቢመጣ እንዲያታማሩ። ተመስገን አልሐምዱሊላህ ረብና ዓለሚ ስትሉ ተመስገንና አልሐምዱሊላህ ረብና ዓለሚ ነው የሚቀርባችሁ። ረረረረረረ እንዲሁ አላህ ምን አድርገው ነው እንዲሁ እኔ ብቻ ነው እንደሚፈትነኝ ረረረረ እያልሽ ከዋልሽ ነገም እንደዛው ነው የሚከተልሽ ማለት ነው። እና በእጃችን ላይ ነው ፍላጎታችን ነው። በነገራችን ላይ ካመሰገንሽ ምስጋና ነገር የምታመሰግኝበት ነገር እየተጨመረልሽ ይመጣል። ካማረርሽ ደግሞ የምታማሪርብን ነገር እየተጨመረልሽ ይመጣና اختاروا بإيدكم كلكم ያኔ ምርጫው በእጃችሁ ነው። እንደዛ መሰለኝ አረብኛው ሲተረጎም፣ አረብኛ ብዙም አልችልም። ፍሉስና ኮሊ ካወኩኝ ይበቃኛል። ለማንኛውም 3 ቀን ሮብ፣ ሐሙስ፣ አርብ፣ ቅዳሜ ከ4 ቀን በፊት ነው የሞሮኳዊ ህፃን ልጅ 32 ሜትር ውስጥ ገብቶ የተገኘው። ደስ ይላል። እንደው ያንንም አመለካከት የሰጠው ሰውዬ በጣም አደነቅኩት። እውነት ፈልገው ፈልገው ሲያጡትኝ እንደው አጋጣሚ እዛ ጉድጓድ ገብቶ ይሆን እንደ ሂደን እንየው ብሎ ሀሳቡን ያመጣው ሰው በጣም አደንቀዋለሁ። እንደው ሙምኪን ብሎ እነሱም ኧረ አይገባም ይገባን ኧረ እያተወዛግበው መጨረሻ ላይ ያው በካሜራ ነው የአንድ ልጅ እዛ ውስጥ እንደተገኘ የታወቀው። እና በዚህ አጋጣሚ ይሄ ልጅ በዓለም ላይ በነገራችን ላይ በቴሌቪዥን ቀጥታ ስርጭት ነው ሲታይ የነበረው እና ለዓለም ሕዝብ የሆነ ነጥብ ሰጥቶ ያልፋን ብዬ አስባለሁ። እንደው ከነቃንበት ማለት ነው። ቢያንስ የሰው ነፍስ ውድ እንደሆነ እዛ ውስጥ አሁን አልማዝ ነው ምንድን ነው የሚባለው፣ ብቻ ውድ ዕቃ የሆነ ውድ የሆነ የምድራችን ውድ ነገር ቢሆን እንደዚህ ሰው ልጅ ኦ ያረብ ያረብ ብሎ አላህ ምህረትን አይጠይቅምም። ይህን ሁሉ ዱዓም አይደረግም ለቁሳቁስ ነገር ማለት ነው። ግን ይሄ ልጅ የሰው ነፍስ ስለሆነ በቃ የሰው ነፍስ መተኪያ ስለሌለው በዓለም ደረጃ ነበር ይሄ ልጅ ዱዓ የተደረገለት ያረብ ያረብ እየተባለ ማለት ነው። ግን ደግሞ ያላህን ጥበበኝነት ምን ያክል ያላህ እኔ እንጃ። 32 ሜትር እኮ ነው፣ አስባችሁታል? እዛ ውስጥ ወድቆ ነፍሱ በህይወት መገኘቱ ራሱ ይህ ራሱ ከባድ ትምህርት ነው ለሁላችንም ማለት ነው። ለእኛ ኢትዮጵያውያን ደግሞ ምን ያክል እኛ ኢትዮጵያውያን ሞትን ተለማምደናል። በነገራችን ላይ እኔ ራሱ በጣም ነበር የማለቅሰው። የሚገርማቸው ነገር ከሌ ሞተ ሲባል እንደውም ባይ እርግፍ ይል ነበር። አሁን አሁን ግን እየለመድኩ መጣ። ሞቱን እየለመድ ነው መጣን ሁላችንም፣ በነገራችን ላይ እኔም ብቻ ሳልሆን ማለት ነው። ግን በዚህ ህፃን ልጅ ራሱ የሰው ነፍስ ምን ያክል ውድ እንደሆነ ምን ያክል ክብር እንዳለው ብንረዳ ደስ ይላል። እንደ ዶሮ እንደዛ እንደ ጫጩት እንደ ጫጩት ያጠቃዋን ፈንግል የሚባል በሽታ አለ። እንደዛ ሁነናል ኢትዮጵያውያን። በነገራችን ላይ በዛም ፍንግል ነው፣ በዚህም ፍንግል ነው፣ በዛም ፍንግል ነው፣ ገደለው ነው እንትን ተማርኮ ተደረመሰ ነው። በቃ የሰው ልጅ እኮ እንደሚሞት እያወቅን ነው በዚህ ቋንቋ ማለት ነው። ግን ረስተነዋል። እና ይሄ ነገር ደግሞ ለእኛ ኢትዮጵያውያን የሰው ነፍስ ከባድ ነው እና የማይገኝ በቃ አላህ ብቻ የሚሰራት ነገር ናትኝ እና ክብር አላትኝ። ቢያንስ ይሄ ለእኛ ኢትዮጵያውያን እንደው ምን አስተማረን ብዬ አስባለሁ። እንደው ትንሽ አንዳንድ ሰው አይቶትም ሊሆን ይችላል። ብዙ የዓለም ሕዝብ ግን አይቶታል። ሌላው ደግሞ የእናትነት ጥግ አስባችሁታል? እናት ሁናችሁ እዛ ጉድጓድ ውስጥ ልጃችሁ ገብቶ 4 ቀን ቢቀመጥ መግባቱን ራሱ ብታስቡት አይታችሁታል። በጣም ከባድ እኮ ነው። ምን ያክል እኔ እንጃ፣ በጣም የሚሰቀጥጥ ነገር ነው። በነገራችን ላይ ጸጥ አለማለቷ ራሱ ሴትዮዋ በቃ አንዳንድ ጊዜ እኮ ድንጋጤ እንትን ያደርጋል፣ paralyze የሆነ ነገር ያደርጋል። እኔ በህይወት አንድ ጊዜ አስታውሳለሁኝ ከሌልዬ ገና የ3 ወር የ4 ወር ልጅ ሆኖ ነው እና ሱፐር ማርኬት ልንወጣ ብለን እኔና እህቴ፣ የእህቴ ልጅ በጣም ይወደዋል ከሌልዩ፣ እንደው በቃ ከሱ ውጭ ወደ ውጭ ብሎ በቃ እንደው እየሳመ ምናምን የሚይዘው እና አንድ ቀን አረብያ አስቀምጥ አድርገን አረብያው ጥቅልል አድርገን ህፃን ልጅ ነበር አስቀምጥ አድርገን ነው እየሄድን እያለ አረብያው እንደ ጥብቅ አለ ከሁለት ከሌላ ውስጥ ሆኖ እንደዚህ አለ አረብያው።
አስባችሁታል? እኔ ብዬ በቃ የለሁም እንግዲህ ማፊ የለሁም። እሷ ደግሞ ዝም ብለሽ ትጮኺያለሽ እንዴ? አረብያውን ከፍ እንደዚህ አትፈጨውም እንዴ ትለኛለች። አይ የለሁም በቃ ደንግጬ እሷ ያንን አረብያ እንትን ብላ ልጁ እንዲህ ስታየው እንደዛ ቅልጭ ቅልጭ እያለ ኧረ አለ አለ ብላኝ ነው የነቃሁት የገባኙ ማለት ነው። በኋላ እንዲሳሳቱ እንደዚህ የሆንኩትኝ እና ከባድ ነው እውነት። ለእናቱ ሲል አላህ ረህመቱን ልኮ እንኳንም ወጣ ልጅየውም እንኳንም ለእናት ለአባቱ እጅ በቃው ነው የምለው። እና በጣም ከባድ ነው። በነገራችን ላይ እኛ ኢትዮጵያውያንም ብንማርበትኝ ብዬ አስባለሁ። ለምን የኛ ኢትዮጵያውያን ነፍስ ስለረከሰ፣ ግን ነፍስ በጣም ውድ ናትኝ። በህይወት ካለ የሰው ልጅ የፈለገው ደረጃ መድረስ ይችላል። ህይወትን ግን ማንም አይተካልንም እና የማይተካ ነገር ነው ብዬ አስባለሁ። ደህና ደሩልኝ። እወዳችኋለሁ፣ አከብራችኋለሁ። አላህ ኸይሩን ነገር ያምጣው። Like እና share፣ subscriber አትርሱ። Bye.